ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላማችሁ ይብዛ ያላችሁበት። ዛሬ በአዲስ ቪዲዮ ተገናኝተናል። የጸጉር ቪዲዮ ነው እንደተለመደው ይዤላችሁ የመጣሁት። አዳዲስ ከሆናችሁ፣ ዛሬ የጎበኛችሁን ሰዎች subscribe በማድረግ ቤተሰባችን እንድትቀላቀሉ ጋብዛችኋለሁኝ። በመቀጠልም ዛሬ ጤናማ ጸጉር እንዲኖረን ማድረግ ያለብን አምስት ወሳኝ የሆኑ ነገር ግን ቀላል የሆኑ ነገር ግን በጣም ጠቃሚና ወሳኝ የሆኑ ነገሮች ናቸው። እነዚህ የምነግራችሁ ነገሮች ለማድረግ ግን በጣም ቀላል ናቸው። ስለዚህ አብራችሁን ቆዩ። በመጀመሪያ ግን አንድ ጥያቄ ልመልስ። በተደጋጋሚ የምጠየቀው ጥያቄ ስለሆነ ስለ ጸጉር ቀለም የተጠየቁት ጥያቄ አለ እና ጸጉሬ ያው በቀለም እንደተበላሸ ሁላችሁም አብዛኞቻችሁ የምታውቁ ናችሁ። በተለይ ለቻናሌ አዲስ ያልሆናችሁ ሰዎች እና አንዳንድ ልጆች ይህንን አይታችሁ ቀለም ለመቀባት የፈራችሁ ልጆች አላችሁ። እኔ ቀለም አትቀቡ አልልም እና ደግሞ ስለ ቀለምም ይሄን ተቀቡ ይሄንን አትቀቡ ብዬ ማስተያየት መስጠት አልፈልግም እና እኔ ስለ ቀለም፣ ስለ ጸጉር ቀለም ብዙም እውቀቱ የለኝም። ጸጉር ቀለም ባስፈለገኝ እና ባስፈለገኝ ጊዜ ጸጉር ቤት ነው ሄጄ ተቀብቼ የነበረው እና ያው የቀባችኝ የጸጉር ባለሙያ እንግዲህ ስለ ቀለም ጥሩም እውቀት ወይንም ልምድ ባይኖራት ነው ማለት ነው። እና ጎበዝ ናቸው፣ ጥሩ ጸጉር ቤት የተባለው ሁሉ ጥሩ ላይሆን ይችላል። ስለዚህ ይሄንን research አድርጋችሁ አጠያይቃችሁ በስነ ስርዓት ጥሩ የሆነ ያመናችሁበት ቦታ ያውቃል የምትሉት ሰው ጋር ሄዳችሁ ብትቀቡ አበረታታችኋለሁ። በተረፈ ስለ ቀለም የተለየ የምሰጣችሁ አስተያየት የለም። ብዙ ልጆች ስለጠየቃችሁኝ እችን ነገር አስቀድሜ ልንገራችሁ ብዬ ነው። በመቀጠል ጸጉራችንን እየተጎዳም ሆነ ያልተጎዳ ጸጉር ያለን ሰዎች እንዴት አድርገን ጸጉራችንን በመንከባከብ ጥሩ ለውጥ ማግኘት እንችላለን የሚለውን ነገር እናያለን ማለት ነው። ዛሬ እነዚህን አምስት ወሳኝ ያልኳቸውን ነገሮች ይዤ እቀርባለሁኝ። ይህን ቪዲዮ ከወደዳችሁት like ማድረግን አትርሱ። እንዲሁም አዳዲስ ከሆናችሁ subscribe እንድታደርጉ በድጋሚ ጠይቃችኋለሁኝ። እና ጸጉራችንን ከመታጠባችን በፊት ምን ማድረግ አለብን? የመጀመሪያው ነጥብ ጸጉራችንን ከመታጠባችን በፊት ምን ማድረግ አለብን የሚል ነው። ጸጉራችንን ከመታጠባችን በፊት prep ማድረግ አለብን። በቅባት ወይንም በ conditioner prep ማድረግ እና የኔንም አሳይቻችኋለሁ። ሁለቱ mix በማድረግ ነው ብዙ ጊዜ የምጠቀመው። እና እንደዛ ማድረግ ካልቻላችሁ የተለያዩ አይነት እኔ የምጠቀማቸውንም አይነት ቅባቶች ብዙ የማይገኝበት ሀገር ኢትዮጵያ አካባቢ በተለይ ከሆነ ያላችሁት ያው ኮኮናት ዘይት ግን የትም አይጠፋም። ይሄ የኮኮናት ዘይት ወይንም የኮኮናት ቅቤ የሚባለው የትም ሀገር የማይጠፋ ስለሆነ የኮኮናት ቅቤውን ተጠቅማችሁ ጸጉራችሁን ከመታጠባችሁ በፊት አንድ ቀን ወይንም ደግሞ አንድ ሰዓት ያህል ቀደም ብላችሁ፣ ቢቻል አንድ ቀን ባይቻል አንድ ሰዓት ያህል ቀደም ብላችሁ ኮኮናቱን በደንብ አድርጎ ከጸጉራችሁ ከስሩ ከቆዳችሁ ጀምሮ አርሶ እስከ ጫፉ ድረስ ማለት ነው። ጫፉን በጣም መቀባት አለብን። ለምንድን ነው? ጸጉራችን እንዳይሰባበር ይረዳል። ከታች ደግሞ የምንቀባው የአናታችንን የምንቀባው እንዲርስልን ያደርጋል ማለት ነው። እንደዛ በማድረግ ጸጉራችንን በቅድሚያ ካለሰለስን በኋላ ነው ማለት ነው መታጠብ ያለብን። በደረቁ ሻምፖ ማድረግ የለብንም። እሱ አንደኛውና ወሳኝ ነገር ይሆናል ማለት ነው። በመቀጠልም ሻምፖ ስናደርግ ጸጉራችን ላይ ስሩ ላይ ነው ሻምፖ ማድረግ ያለብን ማለት ነው። እና የጸጉር ዛላው ላይ ሻምፖ ማድረግ አይመከርም ማለት ነው። እና ዛላው ላይ በምናደርግ ጊዜ ጸጉራችን በጣም ይሰባበርብናል። በሂደት ጸጉራችን ይሰባበርብናል። ስለዚህ ትንሽዬ ሻምፖ የጸጉራችን ቆዳ ላይ እዚህ ጋር እንደምታዩት ሴትየዋ እንደምታረገው እንደዛ አድርገን ነው ማለት ነው ማድረግ ያለብን። ከሱ የተረፈው ነው የጸጉራችንን ዛላውን ማጠብ ያለበት እንጂ ዛላው ላይ እንዳለ ሻምፖ አድርገን አይደለም ማጠብ ያለብን። መጀመሪያ ማጠብ ያለብን የጸጉር ቅላችንን ነው፣ የራስ ቅላችንን ነው ማለት ነው። በመቀጠል ደግሞ እንደዚህ አይነት ማሳጀሮች የምታዩት አሁን እዚህ ጋር የራስ ቅል ማሳጀሮችን መጠቀም መቻል አለብን። እንደ ማበጠሪያ አይነት ይመስላሉ፣ ነገር ግን ማሳጅ ማድረጊያ ናቸው። Soft ናቸው በጣም። አናታችንን በሱ በደንብ እያሸን ማሳጅ ስናደርገው የ blood circulation ማለትም የደም ዝውውር ስለሚጨምር እዛ ጋር ጸጉራችን ቶሎ ቶሎ እንዲያድግ ሊረዳ ይችላል። የበለጠ አናታችን የራሱን የሆነ ቅባት እንዲያመነጭ ይረዳል ማለት ነው። እና ማሳጅ ማድረግ አለብን። ሁል ጊዜ ሻምፖ ስናረግ ስንታጠብ እንደዛ አድርገን ነው መጠቀም ያለብን ማለት ነው። በመቀጠል deep conditioner እናረጋለን። Deep conditioner እንግዲህ የተለያዩ አይነት deep conditioner ኦች አሉ እንዳያችሁት ማለት ነው። እኔ የምጠቀማቸው በጣም የወደድኳቸው እዚህ ጋር ቁጥር ሰጥቻቸዋለሁ ማለት ነው። በምን ያህል በወደድኳቸው እንትን ይሄ የእኔ አስተያየት ነው። እናንተ ደግሞ በተለያየ አይነት መንገድ የወደዳችኋቸው ይኖራሉና deep conditioner ኦች መጠቀም በጣም ወሳኝ ነው። እኔ በጣም የወደድኩት ይሄ hair mayonnaise የሚለው እሱ በቃ አንደኛ ማለት ይቻላል ለእኔ። በመቀጠል ይሄ የ jojoba ወይንም jojoba የሚለው ማለት ነው። በጣም ቆንጆ deep conditioner ነው። ብዙዎች የሚመሰከሩለት deep conditioner ነው። የምታገኙ ከሆነ ብትሞክረው ጥሩ ነው። በነገራችን ላይ እዚህ ላይ እኔ የማቀርባቸውን product ኦች የግድ ተጠቀሙ እያልኩ አይደለም። ያው ልምድ መከፋፈል ስለሆነ ዩቲዩብ ማለት ያው የራሳችንን ልምድ share የምንደራረግበት እንደመሆኑ መጠን እኔ የተጠቀምኳቸው የወደድኳቸውን ነገሮች ማለት ነው ለእናንተ አሳያችኋለሁ። የተማርኩባቸውን ወይንም የወደድኳቸውን ነገሮች ነው ማለት ነው ማሳያችሁ። በተረፈ እናንተ የግድ ይሄንን ተጠቀሙ እያልኩ አይደለም። ምክንያቱም ይህን በማስተዋወቅ ከ company ዎቹ ምንም የማገኘው ነገር የለም እኔ። ነገር ግን ያው እኔ የተጠቀምኩትን የወደድኩትን ነገር ለእናንተ share በማድረግ ምናልባት እናንተን ከጠቀማችሁ በማለት ነው። በመቀጠል እንግዲህ የምታዩቸው የዚህ የሙዙ ማለት ነው። የሙዙ በጣም አሪፍ ነው። በነገራችን ላይ የሙዙ የአቮካዶም አለው፣ እንዲሁም ደግሞ ይሄ የ Garnier Fructis ኡ ማለት ነው። የሙዝ አለው፣ የአቮካዶ አለው፣ እንዲሁም ደግሞ የፓፓያም አለው እና የሙዝና የፓፓያው በጣም ብዙ ሰው መስክሮለታል፣ ጥሩ ነው። ነገር ግን የአቮካዶ ትንሽ በተለይ ጸጉራችን low porosity ለሆነ ሰዎች አይስማማም ይባላል። እኔ ለራሴም እሱን አልሞከርኩትም የአቮካዶን። ነገር ግን የፓፓያውና የሙዙን ሞክሬያለሁ። Garnier Fructis በጣም አሪፍ ነው። እንዲሁም ደግሞ የዚህ የ TRESemmé ብዙዎቻችሁ የምታውቁት ናችሁ። በጣም አሪፍ deep conditioner ነው ይሄኛው with vitamin B1 የሚለው በጣም አሪፍ ነው። With vitamin E የሚለውም በጣም አሪፍ ነው። ይሄኛው Garnier Fructis የፍራፍሬ የሚለው ጥሩ ነው። በጣም ወደዋለሁ ማለት አልችልም፣ ነገር ግን ጥሩ ነው። ግን በጣም ወፍራም ነገር ነው እና ብዙም ለጸጉሬ አሪፍ ነው ግን አልልም ማለት ነው። እንደ ሌሎቹ እንደ አራቱ አይሆንም። ከሞከርኳቸው ውስጥ ብዙም ያልወደድኩት እሱን ነው። ግን ያው የአትክልት ስለሆነ በተለይ ለጾም ወቅት ምናምን መጠቀም ትችላላችሁ ማለት ነው። ጸጉር ምንም አያደርግም፣ አይጎዳም ምናምን፣ ትንሽ ያለሰልሳል። ነገር ግን እንደ ሌሎቹ አይነት ጥሩ ለውጥ አላየሁበትም ማለት ነው። እና የራሴ አስተያየት ነው ይሄ እንግዲህ። እና እንዲሁ በቤት ውስጥ ደግሞ የሚዘጋጁ የተለያዩ አይነት deep conditioner ኦች አሉ። ከአቮካዶ እንዲሁም ከእንቁላል ከተለያየ አይነት ከሙዝ የሚዘጋጁ አሉ። ብዙ እኔም የሰራኋቸው አሉ፣ እንዲሁም ሌሎች YouTuber ኦች የሰሩት እነሱንም መጠቀም ትችላላችሁ። እና ዋናው ነገር ጸጉራችንን ሻምፖ ካረግን በኋላ deep conditioner መጠቀም በጣም በጣም ወሳኝ መሆኑን እዚህ ጋር ላሳስባችሁ እወዳለሁኝ። በመቀጠል leave-in conditioner ነው የምንጠቀመው። Deep conditioner ኡን በውሃ ካለቀለቅን በኋላ leave-in conditioner ማለትም ጸጉራችን ላይ የምንተዋው ማለት ነው፣ የማይለቀለቅ conditioner ያስፈልጋል ጸጉራችንን ለስለስ አድርጎ እንዲያቆይልን ማለት ነው። እና በጣም ወሳኝ ነገር ነው። እዚህ ጋር ብዙ የተዘረዘሩ ለሀበሻ ጸጉር ወይንም ለ curly ጸጉር ለሚባለው የሚሆኑ leave-in conditioner ኦች አሉ እዚህ የምታዩቸው። እና እኔ የተጠቀምኳቸውን ያው ከዚህ ፊትም አሳይቻችኋለሁ። እና እነዚህ አንዳንድ conditioner ኦች leave-in ም የሚሆኑ እንደ deep conditioner የሚያገለግሉ አሉ። የዚህ የ Garnier Fructis ኦች በተለይ እንደዛ የሚያገለግሉ አሉ። እንዲሁም ደግሞ የ Creme of Nature የሚለውም leave-in conditioner ከዚህ ፊት አሳይቻችኋለሁ። ሌሎቹ ደግሞ እዚህ ጋር ተደርድረው ያሉት ጥሩ የሚባሉ ናቸው። እንደዚህ የተለያዩ አይነት ከርካሽ እስከ ውድ የሚባሉ እንግዲህ በዚህ ውስጥ አሉ ማለት ነው። ከ5 ዳለር እስከ 30 ምናምን ዳለር የሚሆኑ ሂሳባቸው። እዚህ ይሄ DevaCurl የሚባለው፣ Aveda፣ በተለይ Aveda የሚባለው ትንሽ ወደድ የሚል አይነት leave-in ነው። እንግዲህ ያው እንደየአቅማችን እዚህ ውስጥ አሉ ማለት ነው። እና የወደዳችሁትን እናንተ መጠቀም ትችላላችሁ። የተጠቀማችሁትን ደግሞ እስቲ አስተያየት ላይ ያስቀምጡልኝ። የትኛው ተስማምቷችኋል፣ የትኛውን ወዳችሁታል የሚለው ነገር። በመቀጠል leave-in conditioner ኣችንን ካደረግን በኋላ ቅባት ነው መጠቀም ያለብን ማለት ነው። እና ቅባት በጣም ወሳኝ ነገር ነው። ነገር ግን ቅባት ስንቀባ ያው ሁላችንም ልናቅ እንደምንችለው፣ ምናልባት አንዳንዶች ካላወቃችሁ እዚህ ጋር ስለ ቅባት፣ ጸጉራችንን በጸጉራችን porosity ነው ቅባት መቀባት ያለብን ማለት ነው። እና olive oil ለአንድ ሰው ስለተስማማ ለእኔ ይስማማል ማለት አይደለም። Low porosity የሆነ ጸጉር ላለን ሰዎች ማለት ነው እንደ olive oil አይነት ቅባቶች heavy የሚባሉ ቅባት ወይ ደግሞ ወፍራም ቅባቶች ናቸው እና ወደ ጸጉራችን ዘልቀው አይገቡም። ስለዚህ ቀላል የሆኑ እንደ grape seed አይነት፣ እንደ almond oil አይነት፣ እንደ jojoba oil አይነት ናቸው ማለት ነው low porosity የሆነ ጸጉር ያለን መጠቀም ያለብን። ነገር ግን ሌሎቹን ቅባቶች ከመታጠባችን በፊት እንደ pre-poo ተጠቅመን መታጠብም እንችላለን ማለት ነው። ግን ጸጉራችን ላይ ልንተወው የምንፈልገው ቅባት ከጸጉራችን porosity ጋር የሚሄድ ቅባት መሆን መቻል አለበት። የዛሬ ቪዲዮ ይሄ ነው እንግዲህ፣ ትወዱታላችሁ፣ የሆነ ነገር ተምራችሁበታል ብዬ አስባለሁኝ። Like ማድረግ አትርሱ። እንዲሁም አዳዲስ ከሆናችሁ subscribe በማድረግ ቤተሰብ እንሆን። በቀጣይ በሌላ በአዲስ ቪዲዮ መጣለሁኝ። ቻው ቻው።